አንተ ኧረ አይደለም ኧረ አይደለም የምትለው አስሬ።
አትጩህበት፣ ተረጋጋ። ቆይ።
እንዴ ለምንድን ነው የምትዋሸው? አንተ ራስህ አይደል ሰተህ መድኃኒት?
አንተ ለምን ትዋሸ?
አንተ እረፍ።
እንዴ
ተረጋጋ። ነይ።
መስተፋቅር ሰጥቶኝ እሷ ላይ ተሰርቶባት አሰርቼባት እኔን እንድትወደኝና አንተም ደግሞ ሙሉ attention እሷ ላይ አድርገህ ስራ እንድታቆም ነው የተፈለገው። በቃ ዋናው ዓላማው ለዛ ነው።
ወይ ደግሞ ለእሷ ስሜት ኖሮ አይደለም።
አዎ ለእሷ ምንም ነገር አልነበረኝም።
ውሻ አይደለም። ምን ስትለኝ ነበረ?
እሱም አምኖልኝ በቃ ሊያሳየኝ እኔ የምፈልገውን ነገር ሊሰጠኝ ማለትም አባቱ የት እንዳለ ሊጠቁመኝ ወደዛ ይዞኝ እየሄደ ነው።
እኔ ምንም ያወቅኩት ነገር የለም፣ የማውቀው ነገር የለም። እህትህ የምትላትም አላውቃትም፣ አንተም አላውቅህም።
ድንገት እንደተገናኛችሁ ሆናችሁ መንገድ ላይ ጓደኛዋን ሰላም ብለሃት ምናምን ነገር ከዛን ምሳ እንድበሉ ምናምን ነገር ጥያቄ ያቀረብክና ወደ ካፌ ይዛቸው ገባ።
ምንድን ነው እሱ? አንተ ስለ እህት መጥበስ ስለ ምናምን የምትለው?
ምንድን ነው የምትቅለሰለሰው? ኧረ ኧረ ምናምን የምትለው ምንድን ነው? እሱ ነው አይደለ?
ማን እኔ?
እዚህ ነው የሚኖረው፣ የትም ሊሄድ አይችልም።
እኔ ያለውን ነገር ነግሬሃለሁ፣ እውነታውን ነግሬሃለሁ። አሁን ቀጣይ እናትህ ጋርም ወስዳለሁ ብያለሁ። ይኸውልሽ ስሜትሽ እንደተጎዳ አውቃለሁ። በጣም ተረብሸሻል። እኔም በጣም አጨናንቄሻለሁ።
አንተ ተናገር እንጂ።
ምን ነው የምታደርገው?
አይደለማ።
እና እሷ የምትማርበት ትምህርት ቤት እየተመላለስኩኝ ብዙ ጊዜ እመጣለሁ። ከዛ ጓደኛዋን አወራኋት እንድታግዘኝ፣ በጣም እንደምወዳት እንድታግዘኝ እንድትረዳኝ አደረግኩኝ ማለት ነው።
አንድ ነገር ልዩ ይሁን ይኸውልህ፣ አባቱ እየመጣ ነው፣ እንከሳቸዋለን። አባቱን ደግሞ አታውቀውም፣ ግንባርን ብሎ ነው የሚደፋ። የምን መስተፋቅር ነው የምታወራው? መስተፋቅር አንተ ኬታ መጣ?
ተረጋጊ፣ ተረጋጊ።
ምን አይነት ሰው ነህ? ደግሞ እኮ ፍጥጥ ብሎ ያወራል። ትንሽ እንኳን አታፍርም እንዴ? ቆይ አትይኝ እሺ።
እረፊ፣ እረፊ፣ እረፊ ነው የምልሽ። የሰማሽ ነው። ስነ ስርዓትሽን ያዢ።
መሳይ ጓደኛዬ።
ሌላ መሳይ አለ እንዴ?
አይ ግራ ገባኛ፣ ግራ አጋባችኝ እኮ አደናገጣችኝ። ምንድን ነው ነገሩ?
ያዘው፣ ያዘው፣ ያዘው። በፎቶ እንዴት ነው ልታውቂኝ የምትችይው ነው?
እህቴ አሳይታኛለች።
ከእህቴ ጋር ምን አይነት ግንኙነት ነው ያላችሁ? እኔን ካየኝ ሊሮጥ ይችላል፣ ምክንያቱም ያቀኛል። ስለዚህ ከሮጠ ያዞ። እሺ ተረጋጋ፣ ቤት ተረጋጋ፣ ቆይ ተረጋጋ፣ ቁም።
ምንድን ነው የምታወራው? ግራ እያጋባኝ ነው። እኔ ጭንቅላቴ ሊፈነዳ ነው። ምንድን ነው የምታወራው?
ይኸውልህ አቤል ያለውን ነገር ስለሷ ሁሉን ነገር ዘርዝራ ስለ ቤተሰቦቿ ስለ እኔም ጭምር ዘርዝራ መናገሯ እንግዲህ አንቺ በጣም እንደ best ጓደኛ ስላየችሽ ይመስለኛል አይደል?
ስለ ምንድን ነው የምታወራው?
የሴት ጓደኛ ነገር ምናምን ነገር እንዴት ላይ ነው እንዴት ነው ያለ እዛ ነገር ላይ?
የሴት ጓደኛ እስካሁን አላቅም ነበር።
በጣም በተደጋጋሚ ትምህርት ቤት መምጣት ጀመረ። ስወጥም ስገባም ስወጣም አየዋለሁ። ከዛ ይሄ ልጅ
እንግዲህ ያው እየመጣ ነው ማለት ደውሎ ለተለየ ደርሷል። ስለዚህ እኔን ፊት ለፊት ማየት የለብኝ ገና ካየኝ በርቀት ሮጦ ሊያመልጥ ስለሚችል ማለት ነው።
ከዛ እህትንም እንደምንም ገባን አብረን አሳመንኳትና ከዛ በቃ ምሳ ምናምን በላን።
ከዛ በፊት ግን አንቺ እሱን ልጅ በምንም አታውቂውም?
በምንም አንተዋወቅም። ያኔ ነው በእውነት።
እኔም እተባበራለሁ። ያለውን ነገር በጠቅላላ መልስልሃለሁ። አባትህ ከአንተ የቀማህን ነገር በጠቅላላ እኔ እሰጥሃለሁ።
ይህን ሁሉ ነገር ደብቆኛል ማለት ነው።
ነገር የፈጠረው ገና ትናንትና ነው።
አዎ ትናንትና እኔንም አግኝቶኝ ነው።
ይህ እንዴት ነው ያገኘሽ አንቺ? እናትህን ስለ እናትህ እኔ ብዙ ነገር አውቄያለሁ። እናትህ ያለችበትን ሁኔታ በደንብ አውቄያለሁ።
ምንድን ነው የምታውቀው?
አልተስማማንም፣ አልተግባባንም። መሀል ላይ ጥቃት አደረሰብኝ። እናትና እሷ እየዋሸች እንደሆነ እንድናገር ሁለታችሁ መሀል ላይ እንዳትስማሙ አይነት ነገር አላውቅም።
መሳይን ራሱ ልጁ ራሱ አሳልፎ እንዲሰጠኝ ነው የማደርገው። ምክንያቱም ያገኘሁት ሚስጥር ስለ እናቱ ስለ አባቱ ያለው ነገር በጣም የከፋ የከፋ ሚስጥር ነው። እንግዲህ ያው በፎቶ ላይ ማየቸዋለሁ። እሱ ነው ጓደኛው።
እንደዚህ ነው ወይ?
ተረጋጋ።
ምንድን ነው ያሰብከው?
ተረጋጋ።
ለምን አትነግረኝም? ምንድን ነው ያሰብከው?
ምክንያቱም በቃ ጥላበት የሄደችበትን ምክንያት ምናምን I don't know፣ እኔ የማውቀው ነገር የለም ለምን እንደሆነ ብዙ ነገር አለ።
ዘር በል አንተ እረፍ። ቶ እኔ ነኝ የማወራው።
ታውቃለህ ወይ ስለእኔ ሰዎች?
አንተ አያውቅም አያውቅም ማንነቴ።
በቃ እሱ ስለ እናቱ ሲነሳ ከሚያደርገው አንዳንዴ ትንሽ ራሱንም የሚያመው ነገር አለና
እህቴን ያገኛት በዚህ መልኩ ነው አይደለም። ግን ለምን ጥላው እንደሄደች ወይ ደግሞ ለምን እንደተለያዩ የተደበቀ ነገር ስላለ
እኮ ያንን ውለታ ለመዋል አሁን እኔ ልወቀው እስኪ ምንድን ነው ማለት ያ ነገር ምንድን ነው? አሁን እሱ ከመጣ በኋላ የሚጎዳውን ነገር ሊሆን ይችላል። አሁን
ስለ እሱ ልጠይቀኝ ነው የመጣው?
አዎ ስለ እሱ ልጠይቅሽ ነው የመጣሁት። ምን ነው?
አይ ምንም፣ ግን እኔ አይ መታመሜን ሰምተህ ምናምን የመጣህ ነበር የመሰለኝ።
በቃ እሷን ተመችቷት ሌላ ቦታ ትዳር ይዛ ወልዳም እንደምትኖር ነው የማውቀው። እኔ ደግሞ አባቴን ለምን እናቴን አላመጣልኝም ለምን እንደዚህ እንደዚህ ብዬ አንተ ራስህ ቆይ ለምንድን ነው? አዎ በቃ ለምን አትሆኝም እንዴ?
እህቴን አጠመድካት አባትህ ስላዘዘ።
በቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ነው ባለው እጅግ ማራኪ መንደር ውስጥ በሚፈልጉት የካሬ አማራጭ ከባለ አንድ እስከ ባለ አራት መኝታ እስከ 20 ዓመት በባንክ ቀስ ብለው የሚከፍሉትን 60% የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽም አዘጋጅተናል። በ10% ቅድመ ክፍያ እናስተናግዶታለን። የቀሩን ቤቶች ውስን ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
ሰላም ሰላም፣ የተወደዳችሁን የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እንግዲህ ዛሬ በጠዋት እንግዲህ ፕሮግራሜን ጀምሬያለሁ። ውድ ቤተሰቦች እንግዲህ ትናንትና የተመለከትነውን እንግዲህ አይታችኋል። ማለትም የአቶ መሳይ ልጅን እንግዲህ አቤልን ያው ይዘ ነው ያለውን ነገር አወጣተ ነው እውነታውንም ደግሞ ነግረ ነው ከዛ በኋላ ያለውን ነገር ለማስረዳት ፈቃደኛ ሆኖልኝ ወደ ራሴ ቤት ይዤው ሄጄ ነበረ። እኔ ጋርም አድሮ እንግዲህ ይኸው ዛሬ በጠዋት ከኔ ጋር ተያይዘን እሱም አምኖልኝ በቃ ሊያሳየኝ እኔ የምፈልገውን ነገር ሊሰጠኝ ማለትም አባቱ የት እንዳለ ሊጠቁመኝ ወደዛ ይዞኝ እየሄደ ነው። ከዛ በኋላ ደግሞ እሱ ይህንን ካረገልኝ በኋላ እኔ የእሱን እናትና እህቱን እንዲሁም ደግሞ ወንድሙን የማገናኘው ይሆናል ማለት ነው። እውነታዎች ላይ ደርሰናል። በጣም የሚገርመው ነገር አቤል እንግዲህ እንደምትመለከተው አባት በዚህ ሁኔታ ውስጥ ራሱ ሆነን ማለት ምናልባት ልጄ ላይ የሆነ ችግር እየፈለግኩት እንደሆነ ያውቃል። ልጄ ላይ የሆነ ችግር ተፈጥሮ ይሆናል ብሎ እንኳን ውጭ ስታደር አልደወለልህም። እስካሁንም እየፈለገ አይደለም። ስለዚህ ምን እየተሰማ ነው ያለው?
አሁን ውስጤ በጣም እየተሰማኝ ነው። በቃ ያልሆነ ያልሆነ ነገሮች እንዳስብ እያደረገ እየተገፋፋው ነው ያለሁት። እስካሁን ድረስ እንደዚህ አይነት ነገር አስቤ አላውቅም ነበር። ግን አሁን በምሰማውም በማየውም ነገር በቃ የሆነ ነገር እንዳስብ ነው ያደረገኝ።
አዎ ማለት ምንድን ነው ይኸውላችሁ እንግዲህ ይሄ ልጅ በቃ ለአባቱ በግ ነው። እየተነገረው ያደገው ነገር ሌላ ነው። አባቱ መልካም ሰው እንደሆነ፣ አባቱ ጥሩ እንደሆነ፣ ከዛ ባሻገር ደግሞ አባትየው ልጁን እንደ እናትም እንደ አባትም እየኮተኮተ እንዳሳደገውም ጭምር ነበር ሲነገረው የነበረው። ስለ ጥሩ እንደሆነ ነበር እየተነገረው ሲያደግ የነበረው። ያ ማለት ምንድን ነው? እናቱን እንዲጠላ የተደረገ፣ ስለ እናቱ መጥፎነት የተነገረው፣ ስለ አስተዳደጉ ሁሉ ነገር detail የሚያውቀው ነገር እንደሌለ ነው የምናውቀው። እኛ ከሰማነው ነገርና እሱ ከሚነግረን አንጻር ስንነሳ ነገሮች በጠቅላላ አባትየው ጋር ትልቅ ትልቅ አሻጥር ነው ያሉት። እኔም ደግሞ ከእነሱ ቤት ከወጣው በኋላ የዛን ቀን ስለ እናትየው የነገሩኝ ሰዎች፣ እናትየውን በቅርበት የሚያውቋት ሰዎች የነገሩኝ ሰዎች ያለውን እውነታ ሲያሳውቁኝ በጣም ተደናግጬም ነበረ። አሁን ይሄንን እውነት ቦታውም ላይ ሄደን ዛሬ የምናረጋግጥበት ዕለት ነው። ስለዚህ ለማንኛውም ውድ ቤተሰቦች እንግዲህ እስኪ ከአቤል ጋር እንሁንና አቤል ወዳለው ቤት ወደ ጓደኛው ቤት እንሂድና የአባቱ ጓደኛ ቤት ያለውን ነገር እዛው ከአባቱ ጋር ነው ሁሉ ነገር እየተደረገ ያለውን ነገር በጠቅላላ እዛው የምናረጋግጥ ይሆናል። አባትየው መሳይም ካለ እዛው ከአባቱ ጋር የምናፋጥጠው የአባትየውን ውሸት የምናፋጥጥበትና የልጅየውን ወይ ደግሞ የእናትየውን እውነት የምናወጣበት ጊዜ ላይ ደርሰናል። ለማንኛውም እንግዲህ ውድ ቤተሰቦቼ ያለውን ነገር እዛ ስንደርስ የምንመለከት ይሆናል። የእውነት ዛሬ አቶ መሳይን እናገኘዋለን። አቶ መሳይ በእጃችን ይገባል። ይሄ ትልቅ ተስፋ ነው ለኛ፣ ትልቅ ምኞትም ነው። አቶ መሳይና ካገኘን ደግሞ ቀጣይ እያለን እያለን ዋናውን አቶ ኤፍሬምንም መያዛችን የማይቀር ነው ማለት ነው። ለማንኛውም እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። እሺ እንግዲህ ውድ ቤተሰቦች ያው እንደተባለው ቤቱ ላይ ደርሰን ነበረ። ነገር ግን ቤቱ ላይ ከገባን በኋላ ማንንም ልናገኝ አልቻልንም። አንዲት ልጅ ነበረች እንግዲህ እሷ እንድንገባና እንድንጠብቅ አድርጋናለች። እስኪ ስለመጣንበት ቤት detail በደንብ ብታብራራልኝ፣ ስለዚህ ሰው ምን ያህል እርግጠኛ ነህ አንተ? ምክንያቱም እዚህ ይዘኝ ስትመጣ አባትህም እዚህ ሊኖር እንደሚችል ነግረኝ ነው ይዘኝ የመጣ አይደል?
ያው እዚህ ብዙ ጊዜ እዚህ ነው የምናሳልፈው እና እዚህ ነው። ከዚህ የትም ሊሄድ አይችልም። ምናልባት ወጥቶ ነው የሚሆነው እንጂ እዚህ አለ። በቃ ሁሌም እዚህ ብዙ ጊዜ እዚህ እናሳልፋለን።
ማለት እናሳልፋለን፣ ብዙ ጊዜ እዚህ እናሳልፋለን ማለት ምን ማለት ነው?
ብዙ ጊዜ የኔ አባቴ ጓደኛ ወንደሰን ይባላል። እዚህ ነው በቃ በጣም best ነን። ብዙ ጊዜ ጊዜያችንን እዚህ እናሳልፋለን።
እኔ አሁን እኔ እኮ አንተ ምናልባት ልታሳልፍ ትችላለህ። እኔ እያልኩ ያለሁት እኔ አባቴ እዚህ ይኖራል ብለህ ነው በእርግጠኝነት ይዘኝ የመጣው አይደል? ለምንድን ነው እዚህ የሚኖረው ነው? አባትህ ለምንድን ነው የሚኖረው? ከቤት ውጭ እያደረ እዚህ የሚኖርበት ምክንያት ለምንድን ነው?
እሱን እኔ አላቅም፣ አልነገረኝም። ግን ብቻ እዚህ እንደሚያሳልፍ እዚህ እንደሚያድር ምናምን ነው የማውቀው እኔ።
ግራ አይገባህም? ማለት ከቤት ውጭ እንግዲህ እየመጣ ማለት ቤቱን ጥሎ አንተን እዛ ከአያትህ ጋር ጥሎ እዚህ እየመጣ ሲያድር ግራ አይገባህም? ለምንድን ነው ውጭ ሊያድር የሚችለው? በብዛት ደግሞ ተመሳሳይ ጊዜ በተከታታይ ጊዜ እና በተመሳሳይ ጊዜ እዚህ ቤት ውስጥ ከጓደኛው ከወንደሰን ጋር ለምን?
እሱን እኔ ብዙ ጊዜ ጠይቄውም አላውቅም። በቃ እዚህ ጓደኛ best ጓደኛ አለው። በቃ ብዙ ጊዜ እዚህ እንደሚያድር እዚህ እንደሚያሳልፍ ምናምን ነው እንጂ real ወደ ውስጥ ገብቼ ለምንድን ነው እንደዚህ የምታደርገው ምናምን ብዬ ጠይቄም አላውቅም። አይምሮዬ ላይ መጥቶልኝ አያውቅም። ለዛ ነው።
ታዲያ እሺ አሁን ማለት ያው ስንገባ እንግዲህ
እዚህ ይመጣል፣ የትም ሊሄድ አይችልም። ምናልባት እቃ ምናምን ሊገዛ ወጥቶ ነው የሚሆነው።
እርግጠኛ ነህ አባትህንም ጓደኛውንም እዚሁ እናገኛቸዋለን?
ኧረ አዎ እርግጠኛ ነኝ 100% እዚህ ነው የሚኖረው። የትም ሊሄድ አይችልም።
እኔ ያለውን ነገር ነግሬሃለሁ፣ እውነታውን ነግሬሃለሁ። አሁን ቀጣይ እናትህ ጋርም ወስድሃለሁ ብያለሁ አይደለ? እህቶችን እህትህን ወንድምህን አገናኝሃለሁ ብያለሁ፣ ቃል ገብቼልሃለሁ። እንግዲህ ትናንትና ከዛ ቦታ ተነሰን አንድ ላይ እኔ ቤት ነው ያደርከው አይደለ? እኔ ቤት ባደርክበት ሰዓት ራሱ ነግሬሃለሁ፣ ቅድምም ብያለሁ። አባት አልደወለም። የት ነህ፣ እንዴት ነህ፣ እንዴት አደርክ፣ እንዴት ዋልክ የሚል አይነት ነገር እንኳን ከነጭራሹን ምንም እንትን ያለ ነገር የለም። ይሄ ታዲያ ማለት ምን ያህል አባትህ አንተን እየዋሸ እንደሆነ ወር ደግሞ ምን ያህል አባት ለአንተ ትልቅ ቦታ እንደሌለው አይነግርህም? ምልክት አይሰጥህም?
ያው በእርግጥ ከሚሆንልኝና ከሚያደርግልኝ አንጻር እንደዚህ ልጠረጥረው አልችልም። ምንም ቢያደርግ ምንም ምንም ነገር እንኳን ቢያደርግ ከአባት በላይ ከእናት እንደ እናትም እንደ አባትም ሆኖ ስላሳደገኝ ምንም በቃ ይሄን ያክል እሱን የምጠረጥርበት መንገድ የለም። ግን ብዙ ጊዜ መጣሁ ይላል፣ ሌላ ቦታ እዚህ ቤት ያድራል እንዳልኩ ምናምን ይሄን ያክልም እኔ ቦታ እንትን አልለውም እሱ።
እሺ ለማንኛውም እስኪ ችግር የለውም፣ የፈጀውን ጊዜ ፍች፣ እንቀመጣለን፣ የትም አንሄድም። ውጤት ስናገኝበት ወይ ደግሞ የሆነ ነገር ስናገኝበት ነው እዛ ይዤ ልሄድ የምችለው። ስለዚህ እስከዛ ሰዓት ድረስ እስከሚመጡ ድረስ ከዚህ ንቅንቅ አንልም፣ እዚሁ ነው የምንሆነው ማለት ነው። Okay እሺ መልካም። ስለዚህ ይኸውልህ አሁን ምልክትም ሰጥተውኛል ልጆቼ። ይኸውልህ አሁን እኔ ደግሞ ማመጣው ሰው አለ እዚህ፣ እኔ እዚህ የምጋብዘው ሰው አለ። አንተ በአግባቡ ማናገር ያለብህን እውነተኛውን ነገር ትክክለኛውን ነገር መናገር ስላለብህ ከማገናኘ ሰው ጋር በግልጽ ውይይት ተወያይተህ ይቅርታ እንድጠይቅ እፈልጋለሁ። ላጠፋው ጥፋት በጠቅላላ ማለት ነው።
እሺ የምታገናኘኝ ሰው አለ አንተ?
አዎ አምጦ አምጧት።
እንዴ
ተረጋጋ። ነይ። ይኸውልህ እህቴን በድለሃታል። እሷ በማታውቀው ነገር ውስጥ ወጥመድ ውስጥ ከተህ ልቧን ሰብረኸዋል። እኔ ደግሞ እህቴ ማለት ለእኔ ምን እንደሆነች እኔ ነኝ የማውቀው። ሰማኝ።
አዎ።
ስለዚህ ቁጭ በል ተረጋግተህ የተፈጠረውን ነገር ለምን እንደዚህ እንዳደረግክ ትነግራታለህ። ከዛ ይቅርታ ትጠይቃታለህ። ተቀመጥ። ነይ። አይዞሽ። ደንቦችሽን አስርጊ። ደፋችኝ። ብሩክ ዝም ትላለህ? አትፈልገኝም እንዴ አንተ? አንቺ እንደዚህ አይሰነዘርም። እንዴ እሺ፣ ምን ልበል?
አትንዱ አልበላ አታስቀኝ።
እሺ ይኸውልሽ ስሜትሽ እንደተጎዳ አውቃለሁ። በጣም ተረብሸሻል። እኔም በጣም አጨናንቄሻለሁ። ሰው ብለሽኛል አይደለ? ሁሉም ሰው ሊጠረጠር አይችልም ብለሽኛል።
በእኔ አይን ደግሞ ሁሉም ሰው ይጠረጠራል። ሁሉንም ደግሞ ጠርጥሬ የማመጣውን ውጤት እያየሽ ነው። አሁን ለእሱ ላስጨናነቅሽ ምናምን ሳይሆን እውነታውን እንድትሰሚና በአግባቡ እዚህ ጋር የተፈጠረው ነገር አውቀሽ ከዚህ በኋላ ምንም ነገር ሳትጨናነቂ ለምታደርጊያቸው ነገሮች ጥንቃቄ እያደረግሽ ሁሉ ነገር በግልጽ እንድታወያይኝ ስለፈለግኩ ነው ይሄን ነገር የማደርገው። ግልጽ ነው አይደል? ቀጥል። እንዴት ልትተዋውቃት እንደቻልክ፣ እንዴት ጓደኛ ልታደርጋት እንደቻልክ የተፈጠረውን ነገር በጠቅላላ አሁን ታስረዳኛለህ።
እሺ፣ በመጀመሪያ በጣም ይቅርታ፣ ከመጀመሪያ በፊት በጣም ይቅርታ ብዬ እጠይቃለሁ። እየሆነ ያለው ምንድን ነው? አባቴና ወንደሰን፣ ወንደሰን ማለት ጓደኛው ነው። ስራቸውን እንደምታበላሽባቸው አንተ ነገሩኝና ከዛ የኔን ትብብር ጠየቁኝ ማለት ነው። ከዛ ትብብሩ ምንድን ነው ስል አንተን እህት ለማጥመድ ነው እኔን እንዲተባበሩ ይጠየቁኝ። ከዛም በኋላ ምክንያቱም በቃ እኔ ደግሞ መጀመሪያ አልፈለግኩም ነበር። ከዛም በኋላ ግን ስራቸው እንደሚበላሽባቸው ምናምን በተደጋጋሚ ተደጋጋሚ ሰዓት ሲነግሩኝ ከዛ በቃ አስቤበት እሺ አልኩኝ። ከዛ በቃ እንዴት ይሁን ምናምን የሚለውን ቁጭ ብለን አወራን፣ ተማከርን፣ መከሩኝ ረጅም ሰዓት ምናምን። በቃ እኔም አላማዬን አድርጌ እሷን ለማጥመድ መጀመሪያ በፍቅር ምናምን ቀርቢያት እንዳጠምዳት ነው የነገሩኝ የነበረው። ከዛ እሷ ደግሞ በጣም እንትን ነች፣ ከባድ ልጅ ነች እና አልተሳካም። ብዙ ጊዜ ሞከርኩኝ ምናምን ምንም ሊሳካ አልተቻለም ማለት ነው። እና እሷ የምትማርበት ትምህርት ቤት እየተመላለስኩኝ ብዙ ጊዜ እመጣለሁ። ከዛ ጓደኛዋን አወራኋት እንድታግዘኝ፣ በጣም እንደምወዳት እንድታግዘኝ እንድትረዳኝ አደረግኩኝ ማለት ነው። መጀመሪያ ጊዜ አላመነችበትም ነበረ። ግን ብዙ ጊዜ በቃ ስመላለስ ምናምን በቃ እውነትም የልጅ ወዷታል የሚል አመለካከት መጣ መሰለኝ እሷ ጋር እና አሳመንኳት። በቃ በጣም ነው የምወዳት፣ በጣም ነው የማፈቅራት ምናምን ብዬ ነገርኳት ለእሷ። ከዛ ችግር የለም በቃ ብላ ልርዳ እረዳለሁ፣ እሺ ምን እንዳደርግልን የምፈልገው አለች። ከዛ ነገርኳት፣ በቃ እንድታገናኘን አብረን ጊዜ ማሳለፍ እንዳለብን አድርጌ ነው በቃ እንደዛ እንድታደርግልኝ ነው የጠየቅኳት ማለት ነው። ከዛ በአጋጣሚ የሆነ ቀን ስሄድ በዛ ሳልፍ በትምህርት ቤታቸው ጋር ሳልፍ ሁለቱም ነበሩ። ከዛ ምንም እንደማንተዋወቅ ከጓደኛ ጋር ምንም እንደማንተዋወቅ ሆንኩና አገኘኋት፣ ሰላም አልኳት ምናምን።
ድንገት እንደተገናኛችሁ ሆናችሁ መንገድ ላይ ጓደኛዋን ሰላም ብላሃት ምናምን ነገር ከዛን ምሳ እንድበሉ ምናምን ነገር ጥያቄ ያቀረብክና ወደ ካፌ ይዛችሁ ገባ።
አዎ እንደዛ ነው የሆነው።
ይህን ነገር ግን ጓደኛዋም ታውቅ ነበር መጀመሪያ፣ ሆን ብላችሁ አቅዳችሁበት ያደረጋችሁት ነገር ነው።
የእሷ ጓደኛ በደንብ ነው የምታውቀው።
ይህን ሁላ ነገር ይህን ሁላ እቅድ ሆን ብለህ ያን ሁላ ጊዜ ተደጋጋሚ ጊዜ ስትመላለስ ስትሞክር የነበረው ለአባትህ ዓላማና ለአባትህ ተልእኮ ብለህ ነው እንጂ ሲጀምር ከእሷ ጋር ግንኙነት ኖሮ አይደለም፣ ወይ ደግሞ ለእሷ ስሜት ኖሮ አይደለም።
አዎ ለእሷ ምንም ነገር አልነበረኝም።
ውሻ አይደለም። ምን ስትለኝ ነበረ? ውሻ ነሽ ሰይጣን ሲያስጠላ።
ተረጋጊ፣ ተረጋጊ።
ተወኝ እባክህ ወደዛ። ምን አይነት ሰው ነህ? ደግሞ እኮ ፍጥጥ ብሎ ያወራል። ትንሽ እንኳን አታፍርም እንዴ? ቆይ
ማድረግ የነበረብኝ
ምንድን ነው ማድረግ የነበረብህ? እኔ ህይወት ላይ ነው እንዴ ማድረግ ያለብህ? ደግሞ አትይኝ እሺ።
እረፊ፣ እረፊ፣ እረፊ ነው የምልሽ። የሰማሽ ነው? ስነ ስርዓትሽን ያዢ። እረፊ።
ያየከው አይደል እንዴ ፍጥጥ ብሎ ሲያወራኝ።
በቃ ይኸውልሽ እሱ ለአባቱ ሲል ያደረገውን አደረገ። ሲጀምር እኔ ይሽም የመጣሁት እዚህ ድረስ እንድመጪ ያደረኩት አውቄ ነው። በደንብ ከዚህ በኋላ ማገናዘብ እንድትችይ ብዬ ነው። ለምታደርጊያቸው ነገሮች ጥንቃቄ እንድትወስጂ ብዬ ነው። ከራሱ አንደበት እንድትሰሚ ቪዲዮን እኮ ማየትሽ አይቀርም ነበር፣ ግን ከራሱ አንደበት እንደዚህ ቁጭ ብለሽ ፊት ለፊትሽ አይን አይንሽን እያየ እንዲነግርሽ ስለፈለግኩ ነው። የምትቀርቢውን ሰው ማወቅ አለብሽ። የሚያወራሽን የሚያናግርሽን ሰው በደንብ ጠንቅቀሽ ማወቅ አለብሽ። እየሰማሽኝ ነው አይደል? የዛን ቀን አባት ሳይታመም አባት ታሟል ብለህ ቤት ጠርታት ነበር። ለምን ነበር ቤት የጋበዝካት? ለምን ነበር ቤት እንድትመጣ ያረካት?
ምክንያቱም እንደዚህ ያደረኩት ለምንድን ነው? አንተ እንደምትመጣ እዛ ይታወቅ ነበረና ሆን ብዬ ነው በቃ እነሱ ነግረውኝ እቤት ይዣት ሄድኩት።
ምን ማለት ነው? አንተ እንደምመጣ ይታወቅ ነበር?
እሱን አላውቅም፣ ብቻ ግን በቃ አንተ እንደምትመጣ ነው የነገሩኝና እዛ ይዛት ሂደህ አሉኝ። ይዣት ሄድኩ ቤት።
እኔ እናንተ ቤት እንደምመጣ በምንድን ነው የታወቀው? ነው ማን ያወቀው?
እሱን እርግጠኛ አይደለሁም፣ ግን አንተ እንደምትመጣ ነው የነገሩኝ። ይዛት ሂድ አሉኝ።
ማን የነገረህ?
አድርግ ሲሉኝ ነበር።
ማን የነገረህ? እኔ እንደምመጣ ማን ነበር የነገረህ?
አባቴ ነው የነገረኝ።
ስለዚህ መሳይ የኔን እንቅስቃሴ አሁንም ያውቃል ማለት ነው። ያ ማለት ምንድን ነው? አሁንም ድረስ በውስጣችን ሳለ ያለ ማለት ነው። አሁንም የተሸጠ ሰው አለ ማለት ነው። እሺ እቅዳችሁስ ምን ነበር ታዲያ? በእሷ ላይ እቅድህ ምን እንድታደርጉ ነበር የሚያስቡት?
እቅዳችንማ በቃ እሷ ከኔ ጋር በደንብ በቃ እንድትወደኝ መስተፋቅር ሰጥቶኝ እሷ ላይ ተሰርቶባት አሰርቼባት እኔን እንድትወደኝና አንተም ደግሞ ሙሉ attention እሷ ላይ አድርገህ ስራ እንድታቆም ነው የተፈለገው። በቃ ዋናው ዓላማው ለዛ ነው።
እና ምን ማለት መስተፋቅር ምናምን አሰርታችሁ
መስተፋቅር እንደምታስበው አይደለም፣ አላረኩባትም። እኔ እንደዚህ አይነት ህሊናም የለኝም። አላረኩባትም፣ ጥየዋለሁ መስተፋቅሩ።
እርግጠኛ ነህ?
አዎ፣ ዱቄት ምናምን ነበረ የሚሰጠው እኔን በደንብ እንድትወደኝ እንድታፈቅር የሚደረግ ዱቄት ነበረ። ትቼዋለሁ። እሱን አላደረኩባትም።
ማነው እሱን አሰርቶ የሰጠ?
እሱን አሰርቶ የሰጠኝ ወንደሰን ነው።
እየሰማሽ ነው? ሙሉ ህይወትሽን ሊቀሙሽ ነበር፣ የወደፊትሽን ጭምር ማለት ነው። ምንም ምንም ነገር እንዳታስብ ማሰብ እንዳትችል ያደርጉሽ ነበር።
ደግሞ ያየኛል እኮ የተረገመ ሰው።
ይኸውልሽ እየሰማሽ ነው? ከዚህ በኋላ ጥንቃቄ እንድታደርግ ይፈልጋሉ። ለማንኛውም ነገር የትም ስትሄጂ፣ ወደ ቤትም ስትመለሽ፣ ትምህርት ቤትም ስትሄጂ ሰማሽኝ አይደል? እሺ፣ የተፈጠረውን ነገር ካወቅሽ ይበቃሻል። ተነሺ፣ ያደርስሻል ወደ ቤት። ተነሺ፣ ሂጂ ሂጂ። እሺ፣ ይህ ሰውዬም እየመጣ አይደለም፣ አባትም እየመጣ አይደለም። ሰዓታችንም እዚሁ እየሄደ ነው። ችግር የለውም፣ ታግሼ እጠብቃለሁ።
አባቴ እኮ ይመጣል ይመጣል፣ የእውነት እንደሚመጣ ነው። በቃ እዚህ ከዚህ ቤት እንደማይጠፋ ነው በቃ እኔ የማውቀው። ሁሌም ብዙ ጊዜ እዚህ እንደሆነ እዚህ እንደሚሆን ነው የሚነግረኝ። እዚህ እንደሚያደር ነው የማውቀው እኔ። ወይ ዕቃ ምናምን ሊገዛ ነው የሚሄደው እንጂ እንደሚመጣ ነው የማውቀው እኔ።
አሁንም አሁንም የሆነ ነገር አድርጋ አሁንም የሆነ ነገር አድርጋችሁ ከኔ ማለት information ደርሶት ምናምን ከኔ እንዲያመልጥ ተደርጎ ከሆነ አሁንም እሺ፣ ግን የሚጸጽት ነገር ምንድን ነው? እኔ ቤተሰቦቼን እንደማገናኝ ቃል ገብቼ ያላሉ ያ ነገር እንዲሆንልህ ከፈለክ ትክክለኛ ነገር ብታደርግ የተሻለ ነው።
አዎ።
ትክክለኛ ነገር። ለማንኛውም ጊዜ ወስደን እንጠብቃለን። መልካም ጊዜ፣ አብራችሁኝ ሁኑ እናንተ። እሺ ለማንኛውም መጥቷል እየተባለ ነው ልጁ እንግዲህ። ስለዚህ እኛ ግቢ ውስጥ ሆነን እንግዲህ ያለውን ነገር እንጠብቃለን። ሲገባ የምናየውን ያው እሱ ሳያውቅ ምንም ነገር እንዳይፈጠር ቀስ ብለን ለመያዝ እንሞክራለን ማለት ነው። ለማንኛውም እስኪ ያለውን ነገር አብረን የምናየው ይሆናል።
ሰላም።
ሰላም ነው።
ምንድን ነው? ምን ሆናችሁ ነው?
ናግባ ናግባ።
ማን ነው? ቆይ ምን እየተፈጠረ ነው ያለው?
ምንም ግርግር የለም። ቁጭ በል።
ኧረ ምንም አይደለም።
ምን ነው ችግር አለ እንዴ? የሆንከው ነገር አለ?
ቁጭ በል። ምንም አልሆነም። ቁጭ በል እያልኩህ አንዴ።
ተረጋጋ እንጂ ምንድን ነው አንተ የምትገፋተረው? እንዴ? ቁጭ በል። ምንድን ነው ችግር አለ?
እሺ።
ኧረ አይደለም እኮ።
እ? የተፈጠረ የሆንከው ነገር አለ?
ኧረ አይደለም።
እ?
መሳይ የት ነው ያለው?
መሳይ ጓደኛዬ።
ሌላ መሳይ አለ እንዴ?
አይ ግራ ገባኝ፣ ግራ አጋባችኝ እኮ አደናገጣችኝ። ምንድን ነው ነገሩ?
ምን አስደነገ?
አንድ ሲጀመር ካሜራው እዛ ጋር፣ እነዚህ እዛ ጋር ያሉ ሰዎች ምናምን ምንድን ነው? ግራ አጋባችኝ።
ጥያቄን መልስልኝ። መሳይ የት አለ?
መሳይ የለም፣ ለስራ ውጭ ነው ያለው።
የምን ውጭ ነው ያለው ለስራ? እዚህ አይደል እንዴ ያለው?
አይ አይደለም፣ እሱ እዚህ አይደለም። አሁን ለጊዜው ሄዷል። ውጭ እንደሚመላለስ
አቤል አባትህ እዚህ እንዳለ ነው የነገርከኝ።
አዎ እዚህ ነው።
ታውቅ የለ እንዴ አንተ ውጭ እንደሚመላለስ ስራ?
ኧረ አይደለም እኮ።
ምንድን ነው? ግራ ገብቶኛል። ምን የተፈጠረ ችግር አለ?
የፈጠራችሁትን ችግር አታውቅም?
ምንድን ነው?
የፈጠራችሁትን ችግር አታውቅም?
ምን አይነት ችግር? በሱ ላይ ነው? ምን ሆነ? የሆንከው ነገር አለ? ማን ነው የተጎዳ ሰው አለ እንዴ?
ምን ነው እኔን አታውቀኝም?
አላወቅኩም። አንተን ማን ልበል?
ኧረ እባክህ።
እውነቴን ነው።
አታውቀኝም? እኔ
አላወቅኩም።
ስማ፣ እኔንማ ብታውቀኝ ነው እኔን ለማጥቃት እህቴ ላይ የጓደኛ ልጅ የላከው።
ማነች እህትህ? ስለምን እህት ነው የምታወራው? እኔ ምንም ያወቅኩት ነገር የለም፣ የማውቀው ነገር የለም። እህትህ የምትላትም አላውቃትም፣ አንተም አላውቅህም። ስለ መሳይ ስለሆነ እንደሆነ ደግሞ መሳይ የለም። አሁን እሱ ለስራ ነው ውጭ ነው ያለው። እኔ ነኝ አሁን ለጊዜው ስራውን እያካሄድኩ ያሉት። በስራ ጉዳይ የተፈጠረ ችግር ካለ ስለሱ እናውራ። አሁን እህትህ ምንድን ነው እኛ ጋር ነው የምትሰራው ተቀጥራ ወይስ ምንድን ነው?
ይኸውልህ ተረት ተረትህን ይሄ ዝባዝንኬ ምናምን ነገር አቁም።
ወይ ጉድ!
እየሰማኝ ነው?
እሺ ምንድን ነው? በደንብ አድርገህ እስቲ ገለጥ አድርገህ ንገረኝ። የተፈጠረውን ነገር ምንድን ነው? ግራ ገባኝ እኮ።
በጣም ጥሩ። ከአቶ ኤፍሬም ጋር ነው የምትሰሩት አንተና መሳይ? አንተም ከአቶ ኤፍሬም ጋር ነው የምትሰራው?
አዎ አብረን ነው የምንሰራው።
በጣም ጥሩ። ስለዚህ እኔም በደንብ ታውቀኛለህ ማለት ነው። ምክንያቱም የትኛውም የአቶ ኤፍሬም ሰራተኛና የመሳይ ሰራተኛ እኔም በደንብ ስለምታውቁኝ፣ ለዛም ደግሞ እህቴን እንድትጠብሳት እንድታማልላት ምናምን ድፍረቱንም የሰጠህ መንገዱንም ያሳየህ እሱ ነው አይደል?
የምን እህት መጥበስ ነው? ምንድን
እሱ ነው አይደለ?
ምንድን ነው እሱ? አንተ ስለ እህት መጥበስ ስለ ምናምን የምትለው
ምንድን ነው የምትቅለሰለሰው? ኧረ ኧረ ምናምን የምትለው ምንድን ነው? እሱ ነው አይደለ?
ማን? እኔ እንዴ?
አቤል አቤል እየሰማኝ ነው?
ስለምን እህት መጥበስ ነው?
አሁን የምትቅለሰለስበት time አይደለም ያለው።
ይኸውልህ ሲጀመር እኛ እንደዚህ አይነት ስራ እንደዚህ የወደቀ ስራ አንሰራም። ሲጀመር እኛ የምንሰራው ስራ እንደዚህ ይሄ ስለ መጥበስ ምናምን እሱን መድኃኒቱ ነገር እኛ ምንም የምናውቀው ነገር የለም። ምንድን ነው የምታወራው አቤል?
ኧረ አይደለም።
ስለምን ምንድን ነው የምታወራው?
አቤል
አቤት።
አባትህ ላይና እሱ ላይ ችግር እየፈጠርኩ እንደሆነ፣ ስራቸውን እያበላሸሁባቸው እንደሆነ፣ እኔን ደግሞ ትኩረቴን ለመሳብ አንተ ግዴታ እህቴን መጥበስ እንዳለብህ፣ እህቴን ፍቅረኛ አድርገህ መያዝ እንዳለብህ ተናገራ። እስካሁን ስትነግረኝ የነበረው ይሄን ሁላ ነገር እንዲሆን ያደረጉት እነሱ ናቸው አይደል?
ምን እያላችሁ ነው? ቆይ ስለምንድን ነው የምታወሩት? እኔ እኮ ግራ አጋባችሁኝ እኮ። ምንድን ነው አቤል? ስለምን እህት መጥበስ ስለምን ምንድን ነው የምትለው? የምን ሰው መጣል ነው የምታወራው? እኛ እንደዚህ አይነት ስራ እንሰራለን እንዴ? ሲጀመር እኛ ምን እንደምንሰራ ስራችን እኛ ድርጅት ውስጥ ነው የምንሰራው።
ምንድን ነው ስራ? ድርጅት ውስጥ ነው የምሰራው።
አዎ ታውቅ የለ እንዴ? አውቃለሁ እያልከኝ እኮ ነው አይደለ?
እኮ የአቶ ኤፍሬም ድርጅት ደግሞ ምን እንደሚሰራ በደንብ ነው እኛ የምናውቀው።
እኔ ኤፍሬም ድርጅት ውስጥ አይደለም የመሳይ ድርጅት ውስጥ ነው የምሰራው።
የመሳይ የራሱ ድርጅት ውስጥ?
አዎ እዛ ነው የምሰራው።
እሺ ይሁን። እሱም ግን መሳይ እየሰራ ያለው ከአቶ ኤፍሬም ጋር ነው። የአቶ ኤፍሬም ቀኝ እጁ ነው። ወንጀለኛ ነው አቶ ኤፍሬም። አቶ መሳይም ወንጀለኛ ነው። አንተም ደግሞ ተባብረህ የእሱን ወንጀል በደንብ እያረቀክ እየሰራለት ነው።
ስለምን ወንጀል ነው የምትለው? እኔ ስለ የትኛው ወንጀል ነው የምታወራው? እኔ ምንም አላውቅም ስለምታወራው ወንጀል። ምን አይነት ወንጀል ነው? ምን ፈጽመሃል? ምንድን ነው የምትለው አንተ? ምንድን ነው የተሰራ ነገር አለ እንዴ?
ኧረ አይደለም።
ታዲያ ምንድን ነው ወንጀል የሚለው ምንድን ነው? ምን የሰራው ነገር አለ?
አንተ ለምንድን ነው የማትናገረው?
ምንድን ነው ያልከው? እስኪ ንገረኝ።
ይዘኸኝ የመጣው እዚህ ቤት ሲጀምር እውነታውን ሁሉን ነገር ትነግረኝ ነው አይደል?
አዎ።
ስለዚህ ተናገራ በሱ ፊት ለፊት። ለምንድን ነው የምትፈራው?
እሱና አባቴ።
ለምንድን ነው የምትፈራው? እሱ ለምንድን ነው የምትፈራው?
እኔ ሲጀመር እኔ ለምን ምንም አይፈራኝም። በእርግጥ አንድ የአባቱ ጓደኛ ስለሆንኩኝ ያከብረኛል እንጂ ፈርቶኝ አይደለም። አንተ ተናገር። ምንድን ነው የሆንከው ነገር አለ? ምንድን ነው እሱ የተፈጠረ ችግር አለ? ምንድን ነው ወንጀል ሰርተህ ነው እንዴ?
ኧረ አይደለም እኮ።
ታዲያ ምንድን ነው ወንጀል ሰርታችኋል የሚሉ ምንድን ነው የተፈጠረ ነገር አለ? ማንም አናውቀው
አይደለም። ያኔ የእሱን እህት እኮ።
ምን የእሱን እህት ምን ያኔ ምን ማነች እህቱ? አውቃታለሁ እኔ እናውቃታለን።
ኧረ አይደለም እኮ።
ምንድን ነው አንተ ኧረ አይደለም ኧረ አይደለም የምትለው? አስሬ
አትጩህበት፣ ተረጋጋ። ቆይ አትጩህበት።
እሱ ነው ያዘዘኝ።
በመጮህ በመጮህ ልጁ አታሳምነውም በልጁ በመጮህ
ዝም በል እባክህ ወደዛ። ዝም በል ወደዛ። ትሰማኛለህ? ስነ ስርዓትን ያዝ አንተ።
አትጩህበታ።
የምትናገር ከሆነ ተናገር።
ያላደረገውን ነገር በግዳጅ ልታስገድደው አትችልም። ምንድን ነው እሱ ነው የምትለው? ማን ነው? ምን አደረኩኝ እኔ? ምን የሰራሁት ነገር አለ?
አይደለም እኮ የእሱን እህት ያን ጊዜ በመድኃኒቱ።
የምን መድኃኒት? ስለምን መድኃኒት ነው የሚያወራው ይሄ ልጅ? እኔ አላውቀውም መድኃኒት ምንድን ነው።
አንተ ለምንድን ነው ግን ነገሩን ግልጽ አድርገህ ለምንድን ነው የምትንተባተበው ነው?
አይደለም
ለምንድን ነው የምትንተባተበው? ለምንድን ነው የምትፈራው?
ቆይ መድኃኒት ምንድን ነው?
ስማ፣ አንተ እህቴን ለማጥመድ መድኃኒት ለሱ ሰጥተዋል።
ለማ?
ለሱ።
እኔ አልሰጠሁትም በጭራሽ።
ይኸው ከራሱ አንደበት እየሰማ ነው።
እኔ ሰጥቻለሁ መድኃኒት?
ያኔ እኮ የሰጠኸኝ
ምንድን ነው የሰጠው? ያኔ ምንም ያደረኩት ነገር የለም። እኔ ስለምንም መድኃኒት የምትሉት ነገር ከነጭራሽ አላውቅም።
አንተ ምንድን ነው አብዳል እንዴ? ጤነኛ
አይደለም እኮ ያኔ የሰጠኸኝ መድኃኒት እሱ የእሱ እህት
ኧረ ጤነኛ አይመስለኝም ልጁ መሰለኝ።
ይኸውልህ ጤነኛ ያልሆናችሁት አንተና አባቱ ናችሁ።
የሚያወራው ነገር ትክክል አይደለም።
ትሰማኛለህ?
እኛ እንደዚህ አይነት ስራ የወረደ ስራ እንዴት ይሰራል?
ልጁን ይኸውልህ፣ ልጁን ያለ እናት ከማሳደጉ ባሻገር አእምሮ ላይ መጥፎ ነገሮችን እየሞላ ከማሳደግ ባሻገር አሁን ደግሞ እንደ መሳሪያነት ተጠቅሞበት እኔን ለመጣል አንተና አባቱ የገዛ አባቱ ተመሳጥራችሁ ልጁን የማይሆን ነገር ውስጥ ከተታችሁት።
ከነጨራሽ መድኃኒት እንደዚህ የሆነው ምን መሰለህ፣ ሲጀመር አባቱ ደፋ ቀና ያሳደገው ነው።
ይኸውልህ፣ ወሬ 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 አልፈልግም።
ስለሱ እንደዚህ መጥፎ ወንጀል አችልም። ገና ከህፃንነቱ ዳይፐር እየቀየረ ያሳደገው ልጅ ነው።
ኧረ
እናቱ ጥላው ሄዳ። አዎ ሲጀመር በእሱ እንደዚህ ለፍቶ ባሳደገው ላይ እኛ እንደዚህ በደል ምንም የምንፈጽም ነገር አይደለንም እኛ።
ኧረ እናቱ ጥላው ሄዳ። ይኸውልህ ትሰማኛለህ? እናቱ ጥላው ሄዳና ስለ እናቱ ምን ታውቃለህ አንተ?
አውቃለሁ እንዴ አብሬ ጓደኛው ነኝ።
ኧረ እባክህ ታውቃለህ?
አዎ አውቃለሁ እንዴ እሱ ህፃኑ እያሳደገው አብሬ እናውቃለን።
ኧረ
ስንት ስቃይ ያየበት እንደ እናት እንደ አባቱ ነው ያሳደገው ልጁ ነው።
እናቱ ጥላው ነው የሄደችው።
አዎ ጥላው ሄዳለች።
ለምንድን ነው ጥላው ሄደችው እናቱ?
በቃ ጥላው ሄዳለች። አናውቅም።
ለምንድን ነው ጥላው ሄደችው እናቱ?
የተፈጠረው ነገር አላውቅም። ጥላው ሄዳለች። አሁን ሀብታም ነች እሷ። ስንቱን እንትን እያለች ነው። የምናውቀው ነገር የለም። ስለዚህ እኛ እዚህ ጋር ያለውን ነገር የምናውቀው አንድ እውነታው ይሄ ነው። በቃ ልጁ እንደ እናት እንደ አባት ሆኖ ያሳደገው ልጅ ነው። አንድ የምነሳሳለት የምንራራለት ልጅ ነው። ስለዚህ አሁን ይሄ የምታወራው ነገር እንደዚህ ሆኖ ወደዛ አምጥተህ መድኃኒት እህቴን ምናምን የምትለው እኛ ፈጽሞ የማናውቀው ነገር የለም።
እና የምትራሩለትን ልጅ ነው ወደ እሳት ውስጥ የምትጨምሩት።
ማን ነው ማን ወደ እሳት ማን ጨመረው?
ወንጀለኛ እንዲሆን መስተፋቅር ሰውን አስነክቶ በግድ እንዲወደድ
የምን መስተፋቅር ነው የምታወራው? መስተፋቅር አንተ ጌታ መጣ
ስለምትወዱ ነው የማይሆን ነገር ውስጥ የከተታችሁት እናንተ ወንጀል ውስጥ ለመክተት መድኃኒት ሰጣችሁ ምን ብላችሁ?
እንዴ? የምን መድኃኒት ነው? ስለምን መድኃኒት ነው የሚያወራው? አንተ ተናገር እንጂ።
አይደለም እኮ
የምን መድኃኒት ነው የምን መድኃኒት ነው አይደለማ እንዴ?
የምን የምታወራው? ምን ነው የምታደርገው? ለምንድን ነው የምመታው?
አንተ ራስህ ሲጀመር እሱ ምንድን ነው እያልክ ያለው ሲጀመር?
ለምንድን ነው የምመታው? ለምንድን ነው የምመታው? አንተ ልቀቀኝ። ለምንድን ነው የምመታው?
ስማ፣ ምንድን ነው ያዘው ያዘው።
ለምንድን ነው የምመታው? ለምንድን ነው የምመታው?
ምን እያደረገ ነው ያለው?
ለምንድን ነው የምመታው? ትሰማኛለህ? ስነ ስርዓትን ያዝ።
እሺ ሲጀመር ማለት ነው
ስነ ስርዓትን ያዘ።
ስለምትሉት ነገር አባቱ ይምጣና ማለት ነው እናወራለን የዛ ሰዓት ላይ።
ምንም አባቱ መጥቶ ይኸውልህ፣ አባቱ ይምጣ።
አሁን እሱ ጤነኛ አይደለም። እኔ እንደማውቀው ይመጣል ይመጣል።
ጥራው ካለበት አሁን አባቱን ጥራው አሁን እኮ ጥራው፣ ደውለት፣ ደውለት ይምጣ።
ሲጀመር ሲጀመር እዚህ አይደለም ብያለሁ አይደል? ውጭ ነው ያለው።
ይኸውልህ ትሰማኛለህ?
ስለዚህ
ይኸውልህ እዚህ ነው ያለው። ከደበክበት አውጣው፣ አውጣው ከደበክበት።
ይኸውልህ ትሰማኛለህ? መጀመሪያ እሱ ውጭ ይመላልሳል ብያለሁ አይደል? ለስራ ሄዷል። ስለዚህ አሁን ይሄ ልጅ አሞታል። ያለ ምክንያት አይደለም እንደዚህ የሚለፈልፈው። አንዴ መድኃኒት፣ አንዴ እህትህን፣ አንዴ ያን እንደዚህ ያደረክ ዱቄት እንትን ያል የምን መድኃኒት ነው?
መድኃኒት አዎ፣ ሰጥታችሁታል።
እኛ አልሰጠነውም።
ሰጥታችሁታል።
ሲጀመር መድኃኒት የሚባል ነገር አልሰጠነውም።
አንተ ተናገር።
አዎ አይደለም እኮ ያኔ መድኃኒቱን ሰጥተህ መስተፋቅር የሚያሰራው መድኃኒት እሷ እኔን እንድትወደኝ።
አንተ የምን መድኃኒት ነው የሰጠነህ? ማን ነው የሰጠህ? ስለምን መድኃኒት ነው የምታወራው አንተ? የምን ዱቄት የምን እንትን ነው የምታወራው እንዴ? ሲጀመር አንተ ጤነኛ አይደለህም መሰለኝ። የምታወራው ነገር ሁሉ ትክክል አይደለም። እኛ ምን አባት ከሄደ በኋላ ምን የቸገረ ነገር አለ?
እንዴ እንዴ ምንድን ነው የምትለው? ያን አንተ አይደል የሰጠኝ መድኃኒቱን?
የምን መድኃኒት መቼ? ማን?
እንዴ ለምንድን ነው የምትዋሸው? አንተ ራስህ አይደል የሰጠህ መድኃኒቱን?
አንተ ለምን ትዋሸኝ?
አንተ እረፍ፣ እረፍ።
እንዴ?
አማርኛ ነው።
እየሰማሁ ነው አይደል?
እረፍ። አማርኛ ነው።
ለምንድን ነው የምትዋሸው?
ስማ፣ እረፍ። አማርኛ ነው አይደለም ወይ?
ለምንድን ነው የምትዋሸው? እኔ ችግር ውስጥ እኮ ነው ያለሁት።
ምን አይነት ችግር ውስጥ ያለው?
እንዳነካካው
እኛንም ችግር ውስጥ እየከተትክ እኮ ነው በማይሆን ነገር እንዴ።
እንዳነካካው በኋላ
የሰጠኝ መድኃኒቱን።
አሁን ሲጀመር ይኸውላችሁ አንድ ነገር ልንገራችሁ።
ሲጀምር ይኸውልህ፣ አንድ ነገር ልንገርህ፣ ይሄ ልጅ የሚዋሽበት ምንም አይነት ምክንያት የለም። ቶ አንተ ቶ ሂድ። ይሄ ልጅ የሚዋሽበት ምንም አይነት ምክንያት የለም።
እኮ። ስለዚህ እውነቱን ይሁን ውሸቱን ይሁን ማረጋገጥ የምንችለው አባቱ ይምጣ። አሁን ሰሞኑን መግቢያው ሰዓት ነው፣ ይመጣል። እሱ በሚመጣበት ሰዓት ላይ ቁጭ አድርገን እንነጋገራለን። አሁን እናንተ ስለምትሉት ነገር ምንም አውቀው ነገር የለም። አባቱ ይምጣ። እሱም ጤነኛ አይመስለኝም። መመርመር አለበት፣ መታየት አለበት።
ኧረ እባክህ ጤነኛ አይመስልም።
አዎ እንዴ፣ የሚያወራው ነገር እያወቅህ ነው አንተ።
ሰማኛል?
እኔ ችግር ውስጥ ነው ያለሁት። ለምንድን ነው አንተ ራስህ መድኃኒት የሰጠኝ?
የምን መድኃኒት ነው የምታወራው?
አየህ፣ ይኸውልህ አቤል፣ እነዚህ ሰዎች አንተን እሳት ውስጥ ነው የጨመሩ። አየህ አይደለ?
የምን እሳት ነው የምትሉት?
አባትህም ሆነ የአባትህ ጓደኛ በእንደዚህ አይነት ሰዓት አይደርሱልህም። ራስህ ነህ ችግር የምትወጣው ብሎ ነው የሚያስቡት።
ምንድን ነው? ቆይ አንተ
እነሱ ያመጡትን ችግር ለራስህ እንድትወጣው ነው የሚፈልጉት። ታዲያ እንደነዚህ አይነት ሰዎች ናቸው ትክክል? ስለ እናትህ የነገሩ ነገር ትክክል ነው ብለህ የምታምነው እንደነዚህ አይነት ሰዎች ናቸው? እ?
ቆይ ለምን መዋሸት አስፈለገ?
ምንድን ማን ዋሸ?
መድኃኒቱን አምጥተህ የሰጠኝ አንተ አይደለ? ስጣት ብለህ ለእኔ ስጣት ብለህ የሰጠኝ አንተ አይደለ ወይ?
ለማን ነው ስጣት ያልኩህ? እንዴ አንተ ጤነኛ አይደለም እንዴ?
እኔ እኮ ችግር ውስጥ ነው ያለሁት።
መቼ ነው ያልኩህ እኔ አንተ የምን መድኃኒት አንተ የምታወራው ነገር እኔ ጤነኛ አይደለም መሰለኝ አንተ ልጅ።
ስራችን እየተበላሸ ነው ብላችሁኝ አይደል? ቁጭ ብለን አይደል እንዲያወራ ነው። ያኔ መድኃኒት ስትሰጡኝ ስራችን እየተበላሸ ነው ብላችሁኝ አይደል?
የምን ስራ?
አግዘኝ ብላችሁኝ አይደል? አሁን ለምንድን ነው የምትዋሸው?
የምን ስራ ነው የምታወራው? ስለምን ስራ ነው አንተ? የትኛው ስራ ተበላሽቶብህ?
እኔ ስራ እያበላሸባችሁ እንደሆነ ነግራችሁት እኔን ለማስቆም ደግሞ በእህቴ በኩል መምጣት እንዳለባችሁ እሱ እንዲተባበራችሁ ነግራችሁት እህቴን በመስተፋቅር በምናምን እንዲያጠምዳት እሱን እንደ መሳሪያ ተጠቀማችሁበት።
አባቱ ውጭ እየተመላለሰ ማን? በጭራሽ የምትለው ነገር እኔ ፈጽሞ ምንም የማውቀው ነገር የለም፣ ያደረግነው ነገር የለም። ይሄ አዲስ ነገር ነው የሆነብኝ። ሲጀመር እኛ ስራችን ከዚህ የበለጠ የትና የት ውጭ ድረስ እየተመላለሰ እየሰራ ነው አይደለ እንዴ? ምን አንሶ ነው አንተ ላይ እንደዚህ የምናደርገው? ምን ስለሆነ ነው እሱ መድኃኒት እንደዚህ ይሄን ስራ ብለን የምንልከው? ጤነኛ አይደላችሁም እንዴ እናንተ?
መድኃኒት ሰጥተኸኝ ነበር እኮ።
የምን መድኃኒት ነው የምታወራው?
ስራችን እየተበላሸ ነው ብለህ መድኃኒት ሰጥተኸኝ ነበር እኮ።
አንተ ተው በቃ ጤነኛ አይደለህም። አባት ይምጣና በቃ ትሄዳለህ።
አንተ አስሬ ጤነኛ አይደለም ጤነኛ አይደለም አትበለው ልጁን።
ትመለሳለህ። አይደለማ ታዲያ ያልሆነ ነገር ነው ያልሆነ ነገር ነው እያወራ ያለው።
አስሬ ጤነኛ አይደለም፣ ዝም በል በእናትህ። ምንም ያልሆነ
አንተም ትጮህበታለህ። አንተም እየጮህክበት ነው። አንተ ፈርቶ ሊሆን ይችላል እንደዚህ የሚያወራው።
ኧረ እባክህ ተው እንጂ።
አዎ ታዲያ ምን አውቃለሁ? ቁጭ ብላችሁ ነው እኮ ያገኟችሁ ስትመካከሩ የነበረው።
እስካሁን እኮ እስካሁን ሲሰነዘረ የነበርከው አንተ ነህ ሲጀምር።
ምንድን ነው እኛ ላይ እኛ ላይ የሆነ ነገር አድርጋችሁ
ሲቀጥል ደግሞ እስካሁንም ይሄ ልጅ በስነ ስርዓት እያወራ ነበረ። እንደዚህ ለምንድን ነው እንደዚህ ፍራቻ በውስጥ የተሞላው? ምንድን ነው የሚያደርጉ እነዚህ ሰዎች?
መድኃኒቱን ሰጥቶኝ ነበር እሱ ስጣት ብሎ መድኃኒቱን።
እኔ ምንም በቃ አሁን
በዚህ ልክ ለምንድን ነው አሁን ፈሪ ሆነ እያወራ ያለው ነው? እኔ ግራ የገባኝ።
ሲጀመር እኔ ስመጣ ቁጭ ብላችሁ ነው ያገኛችሁ። ከውጭ ገፍትራችሁ አስገባችሁኝ። እኔ ምን አውርታችሁ እንደጠበቃችሁኝ እሱ ምን ብላችሁት እንደሆነ እኔ የማውቀው ነገር የለም። ስለዚህ አዎ ምንም የማውቀው ነገር የለም።
የምታውቀው ነገር የለም። እሱን በደንብ እናወራለን። ና ና አንተ ና አንተ ከእኔ ጋር ና።
የት ነው ይዘው የምትሄደው?
ልቀቀው፣ ልቀቀው፣ አይመለከትም። ልቀቀው፣ አይመለከትህም፣ አይመለከትህም።
ና ቁጭ በል። የት ነው የምትወስደው? ወዴት ነው የምትወስደው?
ና
ና እንጂ አንተ የት ነው? ቆይ አንድ ጊዜ
ልቀቀው፣ ልቀቀው አልኩህ። እንዴ ልቀቀው። ሂድ አንተ ሂድ። ያዙትና ይዛችሁት።
የምትወስደው ልጁን?
አይመለከትህም፣ አይመለከትህም።
እንዴት ነው የማይመለከተው? አባቱ እኮ ነው የሄደው።
ትሰማኛለህ? ይኸውልህ አይኔን ካንተ ላይ አልነቅልም።
ችግር የለውም።
የገባው ምን ውስጥ እንደሆነ አታውቅም። ስለ እኔ አታውቅም ማለት ነው። አንተ ዝም ብለህ ነው ከላይ ከላይ ነው የምታውቀው።
አንተ ስለኛ ምን ታውቀው ነገር አለና ነው?
ምደርስብህ አልመሰለም ነበር አይደል?
አንተም ሲጀመር አንተ ማን ነህ? እኔ አላውቅህም። አንተ እንደዚህ ስታወራ ማን እንደሆንክ አላውቅም።
አታውቅም።
ግን ልጁን ወዴት እንደምትወስደው ብትነግረኝ ጥሩ ነው።
በጣም ጥሩ።
አሁን አባቱ መምጫው ሰዓት ነው አይደል እንዴ?
ይኸውልህ፣ የምትራመድበትን የምትሄድበትን ቦታ በጠቅላላ እየተጠነቀቅክ እያየህ ተራመድ።
ችግር የለውም። እሺ አንተም እያስፈራራኝ ነው አይደለ? ልጁ አንድ ነገር ይሁን፣ አንድ ነገር ልጁ ይሁን። ይኸውልህ አባቱ እየመጣ ነው፣ እንከሳችኋለን። አባቱን ደግሞ አታውቀውም። ግንባርን ብሎ ነው የሚደፋ።
በቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ነው ባለው እጅግ ማራኪ መንደር ውስጥ በሚፈልጉት የካሬ አማራጭ ከባለ አንድ እስከ ባለ አራት መኝታ እስከ 20 ዓመት በባንክ ቀስ ብለው የሚከፍሉትን 60% የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽም አዘጋጅተናል። በ10% ቅድመ ክፍያ እናስተናግዶታለን። የቀሩን ቤቶች ውስን ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ፈጥነው ይደውሉ። DMC ሪል ስቴት።
ኧረ ግንባሬ ይምጣና ወንድ ከሆነ ይምጣና ፊት ለፊት ይኸውልህ ግንባሬን እሰጠዋለሁ እኔ።
አዎ አታውቀውማ። አታውቀውም። ችግር የለውም። ልጁ አንድ ነገር እንዳይሆን አሁንም እያስጠነቀቅኩ ነው።
እሱ ፊት ለፊት ይምጣ እንጂ እኔ ግንባሬን እሰጠዋለሁ።
ሲጀመር ልጁን አንድ ነገር እንዳይሆን መጀመሪያም ልጁ የሆነ ነገር ሆኗል አይታወቅም። ምን መድኃኒት አድርጋችሁበት ይሁን አይታወቅም።
ልጁንም ልጁንም የተጫወታችሁበት እናንተ ናችሁ።
እየቃዠ ነው ያለው። እኛ አልተጫወትንበትም። ከአሁን እኮ ነጥለህ ይዘህ ሄድክ አይደል እንዴ? ምን እንደምታደርገው እኛ ምን እናውቃለን?
ትሰማኛለህ?
አባቱ ይምጣ። ለማንኛውም
እኮ አባቱ ወንድ ነኝ ብሎ የሚያስብ ከሆነ ይምጣ፣ እኔ ግንባሬን እሰጠዋለሁ።
ይመጣል።
አንተን ደግሞ አሳያለሁ። ምን እንደማደርግ አሳያለሁ።
ችግር የለውም። ችግር የለውም። እንተያያለን።
ወደዛ ሄድልኝ ይሻላል። ወደዛ ሄድልኝ።
ልጁን ወዴት ነው የምትወስደው?
አይመለከትም። ወደዛ ሄድልኝ። በቃ ወደዛ ሄድልኝ።
ማየት ፈልጋለሁ።
ተመለስ።
ተመለስ ወደዛ።
ችግር ውስጥ
ወዴት ነው የምትወስደው?
አይመለከትም። እኔ ምን አድርገው እንደሆነ አላውቅም። እንደዚህ በዚህ ልክ ልፈራቸው ቻለኩ። ስታየው ለምን እንደዚህ እንደተቀየርክ አላውቅም። ግን ደግሞ አደገኛ ጫና እንደሚያደርሱብህ እርግጠኛ ነኝ።
አዎ።
Already እኔ ስላመጣኸኝ እዚህ ያለውን ነገር ስለ አባትም በእርግጥ በቃ ከአንዳንድ ሰው እኮ ከአነጋገሩ አይተህ ያለውን ነገር ትረዳለህ። እነዚህ ሰዎች ምን ያህል አስከፊ እንደሆኑ ተረድቻለሁ። እኔ ቃሌን እጠብቅልሃለሁ።
እሺ።
እናትህ ጋር እና እህትህ ወንድምህ ጋር ወስድሃለሁ። ከዚህ በኋላ አባትህም እስከሚገኝ ምንም እስኪባል ድረስ እኔ ስር ነው የምትሆነው፣ በእኔ ቁጥጥር ስር።
እሺ።
ትስማማለህ በዚህ?
ኧረ አዎ፣ በደንብ እስማማለሁ።
እነዚህን ሰዎች አይታቸዋል። ያደረጉትን ነገር እንድታደርግ ያዘዙን ነገር መልሶ እየካዱ ነው። እየሰማሁ ነው አይደል?
አዎ አዎ።
ስለዚህ እነዚህ ሰዎች በጣም ታማኝ እንዳልሆኑ አረጋግጣለሁ አይደል?
አዎ። አዎ።
ስለዚህ ይኸውልህ በተቻለ አቅም እኛን ልትተባበረን ቃል ግባ። እኔ ደግሞ የቃል የገባሁልህን ነገር አድርግልሃለሁ።
እሺ፣ ምንም ችግር የለውም። እሺ።
ቃል ትገባለህ?
አዎ፣ ቃል እገባለሁ።
መልካም። እንግዲህ ውድ ቤተሰቦች ያው ቀጥታ እርምጃ ማድረገው ከዚህ በኋላ ወደ እናቱ ቤት መውሰድ ነው።
ይሄድና እስኪ በተሰጠኝ አድራሻ መሰረት የሰማሁትን በሰማሁት ልክ መሰረት እነዛን ሰዎች የማነጋገር ስራ እሰራለሁ። ከዛ በኋላ ደግሞ እሱን ይዤ ገብቼ ከእነሱ ጋር አገናኘዋለሁ ማለት ነው። ጉዞ ወደዛ ነው የማደርገው። አብራችሁኝ እስከ መጨረሻ ድረስ እንድትቆዩ በድጋሚ ጋበዝኳችሁ። Subscribe እያደረጋችሁ ቤተሰብ እየሆናችሁ አብራችሁኝ ሁኑ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ከኔ ጋር ቆዩ። መልካም ጊዜ። እንሂድ።